መጨረሻ የሌለህ ዘላለማዊ አምላክ ቅዱስ እግዚአብሔር ሆይ፣ ለዚህ ሰዓትና ለዚህ ጊዜ በቸርነትና በምሕረትህ ስላደረስከን እናመሰግንሃለን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እስከዚህ ሰዓት በጠበቀን በረዳን ባገዘን በልዑል አምላካችን በኢየሱስ ክርስቶስ የሰላምታ ድምፅ እንደምን ቆያችሁ? አሜን። አምላካችን እግዚአብሔር በኃጢአታችንና በበደላችን ብዛት ሳያጠፋን እንደ ምሕረትና እንደ ቸርነቱ ብዛት ተመልክቶ ለዚህ ጊዜ፣ ለዚህ ዕለት፣ ለዚህ ሰዓት ስላደረሰን ስለማይነገር ስጦታው ክብር ምስጋና ይግባው። የእናታችን የቅድስተ ቅዱሳን የወላዲተ ቃል የድንግል ማርያም ረድኤት በረከት ቃል ኪዳን በሁላችን ላይ ይደርብን። የቅዱሳኑ በረከታቸው ሁሉ አይለየን። በአብ ስም አምነን አብን ወላዲ አስራጺ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስም ስም አምነን መንፈስ ቅዱስን ሰራጺ ብለን ላጠይቁ አካላት ሶስት ብንልም በመለኮት በክብር በአገዛዝ በስልጣን ባነዋወር ይህን ዓለም በመፍጠርና ወደፊትም በማሳለፍ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ በማድረግ ለዛሬ የምንማርበት የትምህርታችን መነሻ ያለፈው ዘመን ይበቃል የሚል ነው። በዚህ በአንደኛ ጴጥሮስ በምዕራፍ 4 ቁጥር 3 ላይ ያለፈው ዘመን ይበቃል የሚል ቃል ተጽፏል። ይህንን ቃል የተናገረው ቅዱስ ጴጥሮስ ሲሆን የትምህርታችን መሰረታዊ ዓላማ ደግሞ መጪውን ጊዜ፣ መጪውን ዘመን፣ አዲሱን ዓመት፣ አዲሱን ዘመን እስካሁን ከመጣንበት እስካሁን ከቆየንበት ሕይወት በተለየ መልኩ ሆነን ክፉውን ነገር ሁሉ አስወግደን ኃጢአታችንን ትተን ከበደላችን ነጽተን ከኃጢአታችን ተለይተን አዲስ ሆነን አዲሱን ዘመን መቀላቀል እንዳለብን ለማሳሰብ ነው። አምላካችን እግዚአብሔር በምሕረቱና በቸርነቱ ሁላችንን የሚጠብቀን። ያለፈው ዘመን ይበቃል፣ ያለፈው ዘመን ይበቃል ይላል ቅዱስ ጴጥሮስ። አሁን ያለንበት ዘመን ዘመነ ዮሐንስ ሲሆን እሱን እያገባደድን እየጨረስን ወደ መጨረሻው ጊዜ ላይ ነው ያለነው። ዘመነ ዮሐንስን እየጨረስን ነው። ቀጥሎ ዘመነ ማቴዎስን እንረከባለን ወይም ዘመነ ማቴዎስን እንቀላቀላለን። ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንሸጋገራለን ማለት ነው። እንደ እግዚአብሔር ፈቃድ፣ እግዚአብሔር ቢፈቅድልን፣ እግዚአብሔር ቢረዳን፣ እግዚአብሔር ቢያግዘን፣ እግዚአብሔር ከኛ ጋር ቢሆን ይሄን ዘመን ጨርሰን አዲሱን ዘመን እንረከባለን። ሁሉ የማያልቅበት አምላካችን እግዚአብሔር ዛሬ የምንጨርሰውን ዛሬ ያለንበትን ዘመን ትናንት እንዳስረከበን ነገ የምንኖርበትንም አዲሱን ዓመት በቸርነቱ እንዲያስረክበን ቅዱስ ፈቃዱ ይሁንልን። ስለዚህ አዲሱን ዘመን ስንቀላቀል፣ ወደ አዲሱ ዘመን ስንሸጋገር ምን መሆን እንዳለብን ነው የምናየው ማለት ነው። የክረምቱ መጨረሻ አዲስ ይሄ አሮጌውን ዓመት የምንጨርስበት ጊዜ ነው። በቤተ ክርስቲያን አስተምህሮ ዘመነ ክረምት በሶስት ይከፈላል። ዘመነ ክረምት በሶስት ዋና ዋና ክፍሎች ይከፈላል። የመጀመሪያው በዓተ ክረምት የሚባል ክፍል ነው። የክረምት መግቢያ ማለት ነው። በዓተ ክረምት የሚባለው በውስጡ የሚይዛቸው ክፍሎች ደግሞ አሉት።
በዓተ ክረምት በውስጡ የሚይዛቸው ሰሙነ ዘር የሚባል የዘር ሰሞን የሚባል አለ። ሰሙነ ደመና የሚባል አለ። የደመና ሰሞን የሚባል አለ። እንደገና ደግሞ ሰሙነ መባርቅት፣ እነዚህ መብረቁ ድምፁን የሚያሰማበት ወቅት ተብሎ በሶስት ይከፈላል። የመጀመሪያው በዓተ ክረምት የሚባለው፣ ሁለተኛው የክረምት ክፍል ማዕከለ ክረምት የሚባለው ነው። ማዕከለ ክረምት አሁን ያለንበት ማለት ነው። ማዕከለ ክረምት የክረምቱ መጨረሻ በተለይም ከሐምሌ 29 እስከ ነሐሴ 29 ያለው ማዕከለ ክረምት ይባላል ይላሉ ሊቃውንተ ቤተ ክርስቲያን። ምን ይባላል? ማዕከለ ክረምት ከመቼ እስከ መቼ? ከሐምሌ 29 እስከ ነሐሴ 29 ያለው ጊዜ ማዕከለ ክረምት ይባላል። ማዕከለ ክረምት የክረምቱ ክፍለ ዘመን የሚጋመስበት፣ ደመናው ሁሉ የሚገፈፍበት፣ የሚሄድበት፣ ዝናሙ እየቀነሰ የሚመጣበት፣ ጭጋጉ ጉሙ እያነሰ የሚመጣበት፣ ምድሪቱ ጠፈፍ ማለት የምትጀምርበት ጊዜ ነው ማዕከለ ክረምት ማለት ነው። ስለዚህ ማዕከለ ክረምት ከሐምሌ 29 እስከ ነሐሴ 29 ከሆነ አሁን ያለነው እኔና እናንተ ማዕከለ ክረምት ላይ ነው ማለት ነው። ማዕከለ ክረምት ነው። ሶስተኛውና የመጨረሻው የክረምት ክፍል ጸአተ ክረምት የሚባል ነው። እሱ ከዮሐንስ አዲሱ ዘመን ከገባበት እስከ መስከረም 25 ያለው ጊዜ ነው። ስለዚህ አሁን ያለነው ማዕከለ ክረምት ላይ ነው። ማዕከለ ክረምት በውስጡ የሚይዛቸው ዋና ዋና ነገሮች አሉ። እነዚህም ሶስት ናቸው። ማዕከለ ክረምት ሶስት ክፍሎች አሉት። ልክ በዓተ ክረምት ሶስት መደቦች አሉት እንዳልን ሁሉ ማዕከለ ክረምትም ሶስት መደቦች አሉት። የመጀመሪያው እጉለ ቆዓት የሚባል ነው። እነዚህ የሰማይ አሞራዎች ጫጩት የሚያፈለፍሉበት፣ ጫጩት የሚያወጡበት ዘበን እሱ እጉለ ቆዓት ይባላል። እሱ እጉለ ቆዓት ይባላል። እንዳልነው በዚህ ውስጥ የሰማይ አሞራዎች ጫጩቶቻቸውን የሚያፈለፍሉበት የሚያወጡበት ጊዜ ነው። በዚህ ውስጥ አምላካችን እግዚአብሔር ይታሰባል። እንዴት ይታሰባል እግዚአብሔር ካልን አሞራዎች ጫጩቶቻቸውን ከእንቁላል ካወጧቸው በኋላ ወይም ጫጩቶቹ ከተፈለፈሉ በኋላ ጫጩቶቹ ፀጉር ስለሌላቸው ስጋ ብቻ ይዘው ስለሆነ ከእንቁላል የሚወጡት ያፈለፈለቻቸው እናታቸው ያወጣቻቸው እናታቸው ደንግጣ ትታቸው ትጠፋለች ይላል መጽሐፍ። አስተውሉ፣ ትታቸው ትጠፋለች። ወላጅ ማለት ነው እንግዲህ እናታቸው ትታቸው ትጠፋለች። ለምን? ከፍርሃት ከድንጋጤዋ የተነሳ። በዚያ ውስጥ አሁን እናታቸው ከተለየቻቸው ማን ነው እነሱን የሚያሳድጋቸው? ማን ነው እነሱን የሚንከባከባቸው ካልን ፍጥረቱን ሁሉ የማይነሳ የማይተው አምላካችን እግዚአብሔር እነዛን እንስሳት፣ እነዛን አዕዋፋት፣ እነዛን ጫጭቶች እናታቸው የጠላቻቸውን ጫጭቶች እሱ እየመገበ ያሳድጋቸዋል ይላል የሊቃውንት ትምህርት። ከዚህ የተነሳ እጉለ ቋት የሚል ስያሜ ያለው ማለት ነው። የአሞራዎች ጫጩቶች የሚታሰቡ እግዚአብሔር እነሱን እንዴት እንዳሰበ የሚታሰብበት፣ እግዚአብሔር በነሱ ሌሎችንም ፍጥረታት እንደማይተው እንደማይረሳ የሚታሰብበት፣ እግዚአብሔር ፍጥረቱን ሁሉ የሚጎበኝበት ጊዜና ሰዓት መሆኑ ይታሰባል ማለት ነው። እግዚአብሔር ሁላችንንም ያስበን። ዓለም የተወችንን፣ ዓለም ፊቷን ያዞረችብንን እኛን ሁላችንን ማን ያስበን? እግዚአብሔር ያስበን። ምን ይላል የሊቃውንት አስተምህሮ? እነዚህ ጫጩቶች እግዚአብሔር ካሳደጋቸው በኋላ ጸጉር ካበቀሉ በኋላ እናትና አባታቸው መጥተው እንደገና እነሱን ይቀላቀሏቸዋል ይላል። እግዚአብሔር ካሳደገን በኋላ ፈላጊዎቻችን ይበዛሉ። እግዚአብሔር እኛን ከፍ ከፍ ካደረገን በኋላ ፈላጊዎቻችን ይበዛሉ። ታስተውላላችሁ። አንዳንድ ሰዎች በውድቀታችን ጊዜ አይፈልጉንም። አንዳንድ ሰዎች በባዶነታችን ጊዜ አይሹንም። አንዳንድ ሰዎች በስብራታችን ጊዜ አይሹንም። እግዚአብሔር ከፍ ሲያደርገን፣ እግዚአብሔር ሲያከብረን፣ እግዚአብሔር ሲፈልገን ሰዎችም የሚፈልጉን ይሆናሉ። ይሄን ነው የምንማረው በዚህ ሰዓትና በዚህ ወቅት። ስለዚህ የመጀመሪያው እጉለ ቋት የሚባለው ነው። ሁለተኛው ደሰያት ይላል የሚባል ሰሞን ነው። ደሰያት የሚባለው ደሰያት ማለት በባህር መካከል ያሉ የብስ ቦታዎች ደሴት ይባላሉ። አብዝተን ስንናገራቸው ደግሞ ደሰያት ይባላሉ። እነዚህ የሚታሰቡበት ሰዓትና ጊዜ ነው። እንዴት ይታሰባል ከተባለ ደሰያት ማለት በውሃ የተከበቡ ስፍራዎች ማለት ነው። በዚህ ወቅት ውሃ አይሎ ባህሩ ያን ደሴት ሳይከድነው፣ በባህር ሳይሰጥም፣ በውሃ ሳይጥለቀለቅ እግዚአብሔር ውሃውን በቸርነቱ ጠብቆ እግዚአብሔር ባህሩን እስከ ልኩና እስከ ወሰኑ ድረስ እንዲመላ አድርጎ በደሴት በባህር መካከል ያሉት ሰዎች ወይም ሌሎች ፍጥረታት የሚቀጥለውን ዘመን ሊሻገሩ ያሉበት የደረሱበት ዘመን ስለሆነ አቤቱ አምላካችን እግዚአብሔር ሆይ ባህርን እስከ ልኳ ድረስ የወሰንካት፣ ቀላያቶችን ወንዞችን ከልካቸው ሞልተው እኛን እንዳያጥለቀልቁ ያደረገህ አምላክ አንተ ነህና ብለን የምናስብበት ሰዓት ስለሆነ ደሰያት ይባላል ይሄ ሰዓት ማለት ነው። እንግዲህ ወንዞችን እስከ ልካቸው ይመሉ ዘንድ የሚያዛቸው አምላካችን እግዚአብሔር ነው። ለዚያ ነው በጎርፍ ያልሰጠም ነው ወይም በውሃ ያልተወሰድ ነው፣ ውሃ ያላሰጠመን ያላጥለቀለቀን ከዚህ የተነሳ ነው ማለት ነው። ከእግዚአብሔር ምሕረት የተነሳ ነው። ከእግዚአብሔር ቸርነት የተነሳ ነው። ከእግዚአብሔር መሐሪነት የተነሳ ነው። ስለዚህ ይሄ በእንዲህ የሚታሰብ ስለሆነ አምላካችን እግዚአብሔር ለዚህ ሰዓት ስላደረሰ በዚህ ይታሰባል ማለት ነው። ስለዚህ ሶስተኛውና የመጨረሻው ሞተ አበው የሚባለው ነው። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ የሚታሰቡበት ጊዜ ነው። አሁን በዚህ ሰዓት በዚህ በማዕከለ ክረምት መጨረሻው ሰዓት ላይ ምን አይነት ትምህርት ያስፈልገናል ከተባለ አዲሱን ጊዜ የምንቀላቀልበት ጊዜ ስለሆነ ያለፈው ዘመን ይበቃናል ሲል ቅዱስ ጴጥሮስ ያስተምረናል። ያለፈው ዘመን ይበቃናል። ለጊዜው ቃሉ የተጻፈው የተላለፈው በዚህ በተለያየ ዓለም ውስጥ ተሰደው ላሉት ክርስቲያኖች ነው። በዚህ በአንደኛ ጴጥሮስ በምዕራፍ 1 ቁጥር 1 ጀምሮ እስከ 2 እንዲህ ይላል። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ይላል። በክርስቶስ ደም ይረጩ ዘንድ ለተመረጡት፣ የተመረጥነው በክርስቶስ ደም እንረጭ ዘንድ ነው። በክርስቶስ ሥጋና ደም ከብረን መንግሥተ ሰማያት እንገባ ዘንድ ነው የተመረጥነው። ለመንግስቱ ነው እግዚአብሔር የመረጠው። ወሐረየነ ለመንግስቱ እግዚአብሔር አምላክን እንዳለ ቅዱስ ዲዮስቆሮስ። ስለዚህ የመረጠን ለመንግስቱ ነው። ይሄን ነው ቅዱስ ጴጥሮስ የሚያነሳው። በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያ በእስያም በቢታንያም ለተበተኑ መጻተኞች ሰላምና ጸጋ ይብዛላችሁ ይልና ቅዱስ ጴጥሮስ መልእክቱን ያስተላልፍላቸዋል። ታዲያ ምዕራፍ 4 ቁጥር 1 ጀምሮ የሚያሳስባቸው ነገር ለነዚህ ለመጻተኞቹ የሚያሳስባቸው ነገር አለ። ያለፈው ዘመን ይበቃል ይላቸዋል። ያለፈው ዘመን ይበቃል ነው የሚላቸው። እንዲህ ይላል አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እስከ 3 ክርስቶስም በስጋ ስለኛ መከራን ስለተቀበለ ይላል። ክርስቶስ በስጋ ስለኛ መከራን ስለተቀበለ። አዎ ክርስቶስ መከራ የተቀበለው ስለኛ ነው። ስለማንም አይደለም። ስለ ሌሎች ፍጥረታት አይደለም። ሰው ስለተባለው ፍጥረት ነው ክርስቶስ መከራ የተቀበለው፣ መስቀል ላይ የተቸነከረው፣ ደሙን ያፈሰሰው፣ ስጋውን የቆረሰው፣ የተገረፈው፣ ሐሞት የጠጣው፣ የእሾህ አክሊል የደፋው፣ ምራቅ የተተፋበት፣ በጥፊ የተመታው ስለማንም ሳይሆን ስለኛ ነው። ስለኛ ነው። ለዚህ ነው ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር ነው ያለው ቅዱስ ያሬድ። ስለ ቤተ ክርስቲያን ብለህ በአደባባይ ተገረፍህ፣ ተመታህ፣ ምራቅ ተተፋብህ፣ ቤተ ክርስቲያንን ትቀድሳት ዘንድ ነው የሚለው። ቤተ ክርስቲያን ያለው እኛን ነው፣ እኛን ነው። ስለዚህ ክርስቶስ መከራ የተቀበለው ስለ እኛ ነው ማለት ነው። ይሄን ነው የሚያሳስባቸው ቅዱስ ጴጥሮስ። ክርስቶስ በስጋ እነሆ ስለ እኛ መከራን ስለተቀበለ ከእንግዲህ ወዲህ በስጋ ልትኖሩ በቀረላችሁ ዘመን ይላል። በቀረላችሁ ዘመን፣ ስንት ዘመን እንደቀረን አናውቅም። ስንት ሰዓት እንደቀረን አናውቅም። ስንት ጊዜ እንደቀረን አናውቅም። ብቻ በቀረላችሁ ዘመን ነው የሚለው ቅዱስ ጴጥሮስ። በቀረላችሁ ዘመን። አንዳንዶቻችን በኃጢአት ጨርሰናል ዘመናችንን። አንዳንዶቻችን በዝርፊያ ጨርሰናል ዘመናችንን። አንዳንዶቻችን ሐሰት በማውራት የማይጠቅም ነገር በሕሊናችን በማውጣት በማውረድ ጨርሰናል። አንዳንዶቻችን ደግሞ በመዝረፍ ጨርሰናል። አንዳንዶቻችን ደግሞ በዝሙት ጨርሰናል ዘመናችንን። አንዳንዶቻችን ደግሞ እንዲሁ በተመሳሳይ ጣዖትን በማምለክ የማይመች ኑሮን በመኖር ዘመናችንን የጨረስን ካለን ጴጥሮስ በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እያለ ያሳስበናል። በቀረላችሁ ዘመን እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይለናል። እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ። ስንት ጊዜ እንደ እግዚአብሔር ፈቃድ ኖርን? ስንት ጊዜ እንደ እግዚአብሔር ሐሳብ ኖርን? አሁን ለሕይወታችን የምንጠይቀው ጥያቄ ቢኖር ይሄ ነው። እግዚአብሔር በፈቃዴ ኑሩ ብሏል፣ በትእዛዜ ኑሩ ብሏል። ግን ስንት ዘመን የእግዚአብሔርን ፈቃድ ኖርን? ስንት ዘመን የእግዚአብሔርን ሐሳብ ኖርን? እንደ እግዚአብሔር ፈቃድ እንጂ እንደ ሰው ምኞት እንዳትኖሩ ይላቸዋል። እንቀጥልና እናንተ ደግሞ ያንን ሐሳብ እንደ ዕቃ ጦር አድርጋችሁ ያዙት ይላል። የማን? የእግዚአብሔርን ፈቃድ እንደ ዕቃ ጦር አድርጋችሁ ያዙት፣ አትልቀቁት ፈቃዱን። ንስሐ መግባትን አትልቀቁት ይላል። መጸለይን አትልቀቁ፣ መጾምን አትልቀቁ፣ ወንድም መውደድን አትልቀቁት ይልና በስጋ መከራን የተቀበለ ኃጢአትን ትቷል ይላል። በስጋው መከራን የተቀበለ ሰው ኃጢአትን ትቷል ማለት ነው። ስለ ክርስቶስ ብሎ፣ ስለ ሃይማኖቱ ብሎ፣ ስለ ማኅተሙ ብሎ መከራን የሚቀበል እሱ ኃጢአቱን ትቷል፣ ረስቶታል ይላል። እንደዚህ ካለ በኋላ የአሕዛብን ፈቃድ ያደረጋችሁበት ይላል። አስተውሉ። የአሕዛብን ፈቃድ ያደረጋችሁበት ይልና የአሕዛብን ፈቃድ ይዘረዝራል። እኛ በእግዚአብሔር ፈቃድ የሆነ ኖር ነው ወይስ በአሕዛብ ፈቃድ? በዲያብሎስ ፈቃድ ውስጥ ነው ያለነው ወይስ በእግዚአብሔር ፈቃድ ውስጥ? በዚህ ዘመን ፈቃዱ ያልተፈጸመለት ቢኖር አምላካችን እግዚአብሔር ብቻ ነው። በጣም ያሳዝናል። የዲያብሎስ ፈቃድ በየጊዜያቱ ይፈጸምለታል። በዚህ ዘመን የሰይጣን ፈቃድ በየሰዓቱ በየደቂቃው ይፈጸምለታል። በዚህ ዘመን ዝርፊያው የዲያብሎስ ፈቃድ ነው። አመፀኝነቱ የዲያብሎስ ፈቃድ ነው። በሱስ መጠመዱ የዲያብሎስ ፈቃድ ነው። በዝሙት መውደቅ የዲያብሎስ ፈቃድ ነው። ጣዖት ማምለክ የዲያብሎስ ፈቃድ ነው። የዲያብሎስ ፈቃድ ሰዓትና ጊዜ ሳይሸራረፍ ይፈጸምለታል በዚህ ዘመን። የእግዚአብሔር ፈቃድስ አንዱ እንኳን አይፈጸምም። የእግዚአብሔር ፈቃድ እስኪ ዛሬ እንኳን የእግዚአብሔርን ፈቃድ እንፈጽም። እስኪ መጪው አዲስ ዘመን ነው። መጪው አዲስ ዓመት ነው። አሮጌውን ዘመን እየጨረስን ነው ያለ። ስለዚህ እስኪ ዛሬ እንኳን ወደ አዲሱ ዘመን ስንሸጋገር የእግዚአብሔር ፈቃድን እስኪ እንፈጽም። እስኪ ዛሬ እንኳን ንስሐ ገብተን አዲሱን ዘመን እንቀላቀል። አዲሱን የምህረት ዓመት እስኪ በጾም በንስሐ እስኪ እንቀበለው። መጪው ወርሃ ጳጉሜ እግዚአብሔርን የምናስብበት የምንጸልይበት ይሁን። እስኪ ያው አንዳንዶች በፈቃድ ወርሃ ጳጉሜን ይጾማሉ፣ ይጸለያሉ። አዲሱን ዘመን በጾም በጸሎት መቀበል ያስፈልጋል ሲሉ በፈቃዳቸው ይጾማሉ። እስኪ እኛም እንደሱ ቢያንስ ይሄን ማድረግ ባንችልም እንኳን እስኪ በጎ ስራ በመስራት ይሄን ዘመን እናሳልፍ። የዲያብሎስ ፈቃድ ዕለት ከዕለት ይፈጸምለታል። የእግዚአብሔር ፈቃድ ግን አንድም ሳይፈጸምለት በዚህ ዘመን ይታያል። የምድራዊ ባለስልጣን ፈቃድና ትእዛዝ በዚህ ዘመን እያንዳንዱ ይፈጸምላቸዋል። የእግዚአብሔር ፈቃድ ግን አይፈጸምም። በዚህ ዘመን የአንድ ተራ ባለስልጣን ያህል እንኳን እግዚአብሔር የማይሰማን ሰዎች አለን። የእግዚአብሔር ትእዛዝ፣ የእግዚአብሔር ፈቃድ የአንድ ተራ ሰው ያህል እንኳን የማይሰማን አለን። አረ የእግዚአብሔርን ፈቃድ እንኖር። አምላካችን እግዚአብሔር በፈቃዱ እንድንኖር እሱ ይርዳን። ስለዚህ የአሕዛብን ፈቃድ ያደረጋችሁበት ይልና የአሕዛብን ፈቃድ ይዘረዝራል ቅዱስ ጴጥሮስ እነዚያን እንዲተዉ። እነዚህ ናቸው። የመጀመሪያው በመዳራት ይላል። መዳራት የአሕዛብ ፈቃድ ነው። ወደ ዝሙት የሚወስድና የሚገፋፋ ይሄ ሐሳብ መዳራት ይባላል። ስለዚህ መዳራት የማን ሐሳብ ነው? የማን ፈቃድ ነው ስንል ቅዱስ ጴጥሮስ እንዳስቀመጠልን የአሕዛብ ፈቃድ ነው። ማን? መዳራት። መዳራት ለዝሙት መገፋት ማለት ነው። ለዝሙት መጋበዝ። ያው እስኪ ለጽድቅ እንጋበዝ አንዳንድ ጊዜ እንኳን እስኪ በጎ ነገር ለመስራት እንጋበዝ። በጎ ነገር ለማድረግ እስኪ አንዳንድ ጊዜ ራሳችንን እናሸንፍ። መዳራት ወደ ዝሙት የሚወስድን ነው። ይሄ የአሕዛብ ፈቃድ ነው ይላል። ስለዚህ በመዳራት ይላል። የመጀመሪያው ይሄ ነው። ሁለተኛው የአሕዛብ ፈቃድ ብሎ ቅዱስ ጴጥሮስ ያነሳው በስጋ ምኞት መኖር ነው። ስጋዊ ምኞት የአሕዛብ ፈቃድ ነው። አሕዛብ መብላት፣ መጠጣት ብቻ፣ መተኛት፣ መነሳት፣ ይሄ ነው የአሕዛብ ፈቃዳቸው። የስጋ ምኞት ነው ይሄ። እኛ ደግሞ ከዚህ ባሻገር በስጋ ፈቃድ ብቻ በስጋ ሐሳብ ብቻ የምንኖር ሳንሆን እግዚአብሔር ለመንግስቱ የመረጠን ስለሆንን እንደ እግዚአብሔር ፈቃድ መኖር ያስፈልጋል። ሁለተኛው የስጋ ምኞት ነው የአሕዛብ ፈቃድ የተባለው። ሶስተኛው ስካር ነው። ስካር የአሕዛብ ፈቃድ ነው። አሁን በዚህ ዘመን ስካር በማን ሕይወት ላይ ይታያል? በእኛ ወይስ በአሕዛቦች? ነገር እኮ ተገላብጧል። ዘራፊዎቹ እኛ ሆነናል። ሰካሮቹ እኛ ሆነናል። ዘማውያኑ እኛ ሆነናል። ሌሎቹ የሚጸየፉትን ስራ እኮ እኛ አንስተነዋል። ቅዱስ ጴጥሮስ የሚለን ስካር የአሕዛብ ፈቃድ ነው ነው የሚለው። አሁን ግን እንደሱ አይደለም። ባካችሁ ወደ ቀደመ ሕይወታችን እንመለስ። በመጪው አዲስ ዓመት እንኳን በዚህ ሕይወት ውስጥ አንለፍ። ይሄን ሕይወት እንተወው። አዲሱን ዘመን ከዚህ በተለየ መልኩ ባለ ማንነት እንቀበለው። ሶስተኛው ስካር ነው። አራተኛው ዘፈን ነው ይላል ቅዱስ ጴጥሮስ። በዘፈን ያሳለፋችሁት ዘመን ይበቃል። አዎ ብዙዎቻችን እኮ ጊዜያችንን የምናሳልፈው እንዲህ ባለ ጊዜ ነው። በማይሆን በማይመች ነገር ነው ጊዜያችንን የምናሳልፈው። በማይሆን ነገር፣ በማይጠቅም ነገር፣ በማይረባ ነገር። የኛ ኑሮ ምንድን ነው ካልን ማመስገን ነው። ተፈጥሯችንም ለምስጋና ነው። እግዚአብሔር ፍጥረታትን ሁሉ ፈጠረ። ሰውና መላእክትን የፈጠረው ግን ለምስጋና ነው፣ ለክብር ነው። ለዚህ ነው የተፈጠርነው። ስለዚህ የተፈጠርንበትን ነገር ረስተናል ማለት እግዚአብሔርን ማመስገን፣ እግዚአብሔርን ማምለክ ቋሚ መደበኛ ስራችን ነው እንጂ የማይረባው ዘፈኑ፣ ሌላውም ሌላውም ነገር የኛ ስራ አይደለም። ስለዚህ የአሕዛብ ስራ ብሎ ከዘረዘራቸው፣ የአሕዛብ ፈቃድ ብሎ ካስቀመጣቸው ሌላው አራተኛው ዘፈን ነው። ቅዱስ ጴጥሮስ በዘፈን ያሳለፋችሁት ያለፈው ዘመን ይበቃል ነው ያላቸው። በስካር ያሳለፋችሁት ያለፈው ዘመን ይበቃል። በስጋ ምኞት ያሳለፋችሁት ያለፈው ዘመን ይበቃል። በመዳራት ያሳለፋችሁት ያለፈው ዘመን ምን ይላል አለ? ይበቃል፣ ይበቃል ነው የሚለው። እግዚአብሔር በቃችሁ ይበለን። አምስተኛው ያለ ልክ በመጠጣት ይላል። ሰው ያለ ልክ ከጠጣ ምን ይሆናል? ይሰክራል። ሌላ ስሜት ውስጥ ሁሉ ይገባል።
ራስን መቆጣጠር እስከሚያቅተን ድረስ ከኛ ውጭ እንሆናለን። ያለ ልክ ስንጠጣ በመጠን ኑሮ ነው ያለው ቅዱስ ጴጥሮስ። በመጠን ኑሩ፣ በልክ ኑሩ። ሁሉም ኑሯችን በመጠንና በልክ ሲሆን ነው መልካም የሚሆነው። ስለዚህ ያለ ልክ በመጠጣት ይልና በመጨረሻ ነውር ባለበት በጣዖት ማምለክ ይላል። ጣዖት ማምለክ ነውር ነው። አሁን በዚህ ዘመን እንጨት ጠርቦ ድንጋይ አለዝቦ ጣዖት የሚያመልክ ሰው ላይኖር ይችላል። አው የለም። ግን ገንዘብ የምናመልክ ሰዎች የለንም። ለገንዘብ የምንገዛ የምንበረከክ የለንም። ለገንዘብ ስንል እግዚአብሔርን የተውን የለንም። ለገንዘብ ስንል ሰውን የገደልን ሰዎች የለንም። ለገንዘብ ስንል የዋሸን ሰዎች የለንም። ይሄ እኮ ነው ጣዖት አምልኮ ማለት። ስለዚህ ገንዘብን በተዘዋዋሪ እያመለክን ነው ማለት እኮ ነው። ይሄን ነው ቅዱስ ጴጥሮስ ያለው፣ ጣዖትን በማምለክ የተመላለሳችሁበት ያለፈው ዘመን ምን ይበላል? ይብቃ አለ። ያለፈው ዘመን ይበቃል አለ። ይሄ ያለፈው ዘመን እስኪ በዚህ ይብቃን። እስካሁን በማይመች ነገር መጥተን ሊሆን ይችላል። እግዚአብሔርም ምሕረቱና ቸርነቱ ሰፊ ስለሆነ ይሄው አዲሱን ዘመን ሊያስረክበን ወደ አዲሱ ዓመት ሊቀላቅለን ነው። ግን እነዚህን እና እስካሁን በመጣንበት በክፉ ሕይወታችን ነው ይሄን አዲስ ዘመን የምንቀላቀለው ይሆን? ያለፈው ዘመን ይበቃል ነው ያለው። በእውነት ያለፈው ዘመን መከራ የበዛበት፣ ጦርነት የበረታበት፣ መፈናቀል የበረታበት፣ ስደተኞች የበዙበት፣ ረሃብተኞችን ያየንበት፣ ብዙዎች ወድቀው እያለቀሱ ያየንበት ዘመን ነው ይሄ ያለፈው ዘመን። ከዚህ በላይ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን በመሬት መንሸራተት ምክንያት ሕይወታቸውን ያጡበት ዘመን ነው። አሁን ያለፈው ዘመን ይበቃል ሲለን ወደፊት የሚመጣው ዘመን መልካም እንዲሆንላችሁ፣ አዲሱ ዓመት መልካም እንዲሆንላችሁ፣ ጦርነቱ እንዲበቃችሁ ይላል እግዚአብሔር። ስደቱ እንዲበቃችሁ፣ ረሃቡ እንዲበቃችሁ፣ ጥላቻው መገፋቱ እንዲበቃችሁ፣ እናንተም ኃጢአቱ ይብቃችሁ እያለ ነው። ያለፈው ዘመን ይበቃል ማለት ያ ነው። አዎ ይበቃናል። ክርስቲያኖች፣ የተወደዳችሁ የእግዚአብሔር ልጆች ይበቃናል። ክፉ ነገር በእኛ ሕይወት ላይ እንዲበቃን፣ በእኛ ሕይወት ላይ የሚሆነው የምናየው ነገር እንዲበቃ ከፈለግን እኛ ክፉ መስራትን እናብቃ፣ ክፉ መስራትን እንተው። ያን ጊዜ እግዚአብሔር ለእኛ በጎውን ነገር ያደርጋል። ስለዚህ ያለፈው ዘመን ይበቃልና ብሎ ቅዱስ ጴጥሮስ ለአዲሱ ዘመን ለአዲሱ ዓመት አዲስ ሆነው ተዘጋጅተው ለክርስቶስ አዲስ ሆነው እንዲዘጋጁ እንዲቀርቡ ቅዱስ ጴጥሮስ ያሳሰበበት መልእክቱ ነው። ያለፈው ዘመን ይበቃል። ያስተማረን የመከረን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።